ዛሬ ለዶሮቼ ቃሪያ ነው ማዘጋጅላቸው። ቃሪያ ዶሮች ይመገባሉ እንዴ እንዳትሉኝ፣ ዛሬ ቃሪያ ነው ማበላቸው ዶሮቼን። ቃሪያ ታዲያ ለዶሮች እጅግ በጣም ብዙ የሚባል ዘርፈ ብዙ ጥቅሞች አሉት። ከነዛም ውስጥ እንግዲህ ክረምትም እንደመሆኑ መጠን የበሽታ የመከላከል አቅማቸውን ለመጨመር፣ ከዚህ በተጨማሪ ደግሞ እንደ appetizer ም ይጠቅማቸዋል። በተለይ የአመጋገብ ሁኔታቸውን ለመጨመር ወይም ደግሞ የአመጋገብ መጠናቸውን ለመጨመር፣ ቀዝቃዛማ ነው፣ የዶሮች የሰውነት ሙቀታቸውን ለመጠበቅም እንዲረዳቸው ቃሪያ እጅግ በጣም አስፈላጊ ነው። ከዚህ በተጨማሪ ታዲያ እንደ natural dewormer ም ነው። የውስጥ ጥገኛን ወይም ደግሞ የዚህ የአንጀት ቀጫጭን ትሎችን ለማስወገድ የምንጠቀምበትም ነው። ስለዚህ አነስተኛ ዶሮች በቤት ቢኖራችሁ ቃሪያን ብቻ በመጠቀም፣ ሁልጊዜ የሚደረግ ግን አይደለም፣ ጥንቃቄ ማድረግ ይኖርባችኋል። አጠቃቀሙንም በኋላ ላይ እነግራችኋለሁ፣ መጠኑ ማለት ነው። ሁልጊዜ የሚደረግ አይደለም። በሳምንት አንድ ጊዜ አሊያም ደግሞ በ2 ሳምንት ሁለት ጊዜ ወይ አንድ ጊዜ ብታደረጉት አልፎ አልፎ ሊደረግ የሚችል ነው። በተደጋጋሚ የምታደርጉት ከሆነ ለሆድ ዕቃ መረበሽ ዶሮቻችሁን ይዳርጋል ማለት ነው። ስለዚህ ከዚህ ጋር ተያይዞ ይሄ የሆድ ዕቃ መቆጣት፣ መረበሽ እንደዚያን ነገሮች ይፈጠራሉ በተደጋጋሚ የምመግቧቸው ከሆነ ደግሞ ማለት ነው። ስለዚህ አልፎ አልፎ ልናደርጋቸው ከምንችላቸው ነገሮች ውስጥ ነው። በቤት ውስጥ የምናገኛቸው ናቸው። ነገር ግን ዘርፈ ብዙ የሚባል ጥቅም አለው። በተለይም ደግሞ የእንቁላል ምርትን stimulate ከማድረግ ወይም ደግሞ ከማነቃቃትም ጋር የሚያያዝ ነው። ምርት ለቀነሱባችሁ፣ ከበሽታ አገግመው ወይም ደግሞ በበሽታ ከዚህም በፊት ተጠቅተው አሁን ያገገሙ ዶሮች ካሉ ቃሪያን በመኖ አሊያም ደግሞ ብቻውን እያደረጋችሁ ብትሰጧቸው በጣም የተሻለ ነው። ምናልባት ያልለመዱ ከሆነና ከዚህ በፊት ተመግበውት የማያውቁት አይነት ከሆነ ቃሪያን ብቻውን ለመመገብ ሊቸግራቸው ይችላል። አመጋገባቸው ዝቅተኛ ሊሆንባችሁ ይችላል። ነገር ግን ደግሞ ከመኖ ጋር እያደረጋችሁን ብትሰጧቸው በሁለቱም አይነት መንገድ መጠቀም ትችላላችሁ። በመኖ አድርጋችሁ ለመጠቀም የምትፈልጉ ካላችሁ ከ1 ግራም እስከ 2 ግራም ድረስ ባለው፣ በ1 ኪሎ ውስጥ 1 ግራም ወይ 2 ግራም እያረጋችሁ በመኖ ውስጥ እያካተታችሁ አንድ ጊዜ ያክል ብቻ በሳምንት አንዴ፣ በ2 ሳምንትም እያረጋችሁ አልፎ አልፎ ብትሰጧቸው ለዶሮቻችሁ ዘርፈ ብዙ የሚባል ጥቅም አለው። የትም መሄድ ሳይጠበቅባችሁ፣ የትኛውም አይነት የእንስሳት ፋርማሲ መሄድ ሳይጠበቅባችሁ በቤታችሁ ውስጥ ለእነዚህ ዶሮች ቤት ውስጥ በምታገኟቸው organic ነገሮች መጠቀም ትችላላችሁ ማለት ነው። ከተመቻችሁ ላይ